መልካም ዜና ከአፍሮ ሆሊላንድ አስጎብኚ ድርጅት። ጌታ ያረገበትን የዕርገት በዓል በደብረ ዘይት ተራራ በኢየሩሳሌም እናክብር። የጌታን ዕርገት በሰኔ ወር፣ የነሐሴን ፍልሰታ ደግሞ በደብረ ታቦር በቦታው እናክብር። በተመጣጣኝ ዋጋ በላቀ መስተንግዶ እናገለግሎታለን። እናንተም ወላጅ ዘመድን ጋብዛችሁ ይመረቁ። የጉብኝት መዳረሻዎቻችን በሙሉ ፍጹም ሰላምና የተረጋጉ ስለሆኑ ስጋት አይግባዎት። የዕርገት በዓል ቅርብ ስለሆነ ፈጥነው ይመዝገቡ። አፍሮ ሆሊላንድ አስጎብኚ ድርጅት አድራሻ ቦሌ ሞርኒንግ ስታር ሁለተኛ ፎቅ 0988 18 18 18። በዋትሳፕ ለምትደውሉልን ደግሞ 0930 01 19 98። አፍሮ አይገባ የጉዞ ወኪል። ዳና የውስጥ እግር ማሳጅ ጤናን ይጠብቃል፣ ብርታትን ይሰጣል፣ ደስ የሚል ስሜትን ያጎናጽፋል። ዳና የውስጥ እግር ማሳጅ ከ45 ደቂቃ እስከ 1 ሰዓት ይሰጣል። አፍንጫን ሲነኩት ዓይን ያለቅሳል እንደሚባለው ለካስ ውስጥ እግሮ ሲመቸው ራስዎ ጭንቅላቶም ፈታ ዘና ይላልና። ዳና የውስጥ እግር ማሳጅ አድራሻ ብስራተ ገብርኤል አፍሪካ ሕንፃ ሦስተኛ ፎቅ ወይም በስልክ ቁጥር 0992 1998 98 ይደውሉና ቀጠሮ የያዙ። ጤናውን ይጠብቁ። ዳና። ይህ አዋዜ ነው። ለሁሉም መጨረሻ አለው። የ38 ጨዋታዎች ሂደት ዛሬ በማንቸስተር ሲቲና በአርሴናል ሜዳዎች በእኩል ሰዓት ይቋጫል። የሆነለት ሰመረለት ስቃ ላይ ያሆሆ ማታ ነው ድሌ ይላል። ያልሆነና ያልሰመረለት ደግሞ ያነባል። ድል አድራጊዎች ቦታ ጠቧቸው እንደ ደራሽ ውሃ አደባባይ ላይ ሲገነፍሉ፣ ተሸናፊዎች ወደ ጓዳ ይከተታሉ፣ በአካልም በመንፈስ ይጨማደዳሉ፣ እሳት ላይ እንደወደቀ ላስቲክ። ማን ይስቅ ማን ያለቅስ ሲሆን ለ20 ዓመታት የፕሪምየር ሊግ ዋንጫ የጦመ የአንድ ሙሉ ጎረምሳ ሕይወት ከዋንጫ ጋር ሳይነካካ ኳስ ያፍተለተለ ታሪካዊ ቡድን እንደ አምናው አፋፍ ደርሶ መውደቁን ይፈራል። አንድ ከዚህ ቀደም ሌሎች ዋንጫዎች ሳይቆጠሩ የፕሪምየር ሊግ ዋንጫ አሸናፊነትን ሶስታ የሠራ አልጠግባይ የእንግሊዝ ፕሪምየር ሊግን እንደ ሀገራችን ዕቁብ አንዴ በመስራችነት፣ ሁለተኛ በዕቁብ ዳኝነት፣ ሦስተኛ በዕቁብ ጸሐፊነት እያፈራረቀ እየወሰደ ራሱን ብቻ ያበላ ራስ ወዳድ ሞፎ አሁን ደግሞ በምን አባቱ ምክንያት ለአራተኛ ጊዜ ሊወስድ ነው? ጡር አይደለም ወይ? ስመጥሩ አርሴ፣ የሁዳዴ ጾመኞች መድፈኞች፣ የጋርዲዮላ ሙሽርና የማንቸስተር አፈር አይንካኝ ባይነት ዘላለማዊ አድማቂ ብቻ እንዲሆኑ ለቀልድ የተፈጠሩ ናቸውን? አሳዛኙ ነገር ይሄ ነው። የዛሬው የዋንጫ ፍልሚያ በነጥብ የበላይነት ሳይሆን ሁለት የዋንጫ ተፋላሚዎች እዛው ሜዳ ላይ ገጥመው ወንድ ከሴቱ የሚለይበት ቢሆን ኖሮ አርሴናሎች የእውነት መድፍ በሆኑ ነበረ። የሲቲ የጎል አግዳሚ እስኪሰበር ወይም የጎል ምሰሶ እስኪነቀል ለራሳቸውና ለብሔራዊ ሊጉ ክብር ሲሉ ይቀጠቅጡት ነበር። የራሳቸውን ዕድል የፕሪምየር ሊጉን ክብር ይበይኑ ነበረ። ችግሩ ነገሩ እንዲህ አለመሆኑ ነው። የማንቸስተር ሲቲን በኳታር የገንዘብ ሞተር የሚነዳና በጋርዲዮላ የዋንጫ ሱስ የናወዘ አቅለሽላሽ የበላይነት በታኮ ለማቆም አደራው የወደቀው ምን ተዳዬ ዌስትሃም ላይ ነው። ለዌስትሃሞች ጭንቀት አልባ ቀላልና ፈታ ባለ ስሜት የሚጫወቱት የሰንበት ጊዜ ማሳለፊያ ነው ግጥሚያው። ለአራተኛ ማናህሎት ዋንጫ ደም እንደ ጠማው አንበሳ ጎሉ ስር እንደሚክለፈለፉት ገዳዮች እነ ሃላንድ፣ ዶኪ፣ አልቫሬዝ እና አጉዌሬ የሚያረጋቸው ነገር የለም ዌስትሃሞችን። ከወዲሁ የከፍተኛ ግብ አግቢነቱን የወርቅ ጫማ ሽልማት በ27 ጎሎች እንደተበላ ቁብ ኪሱ የከተተው የሲቲው ሃላንድ ይህን የጎል ክምችቱን ወደ 30 ለማድረስ ቢፈልግ አይገርምም። ምክንያቱም በሲቲዎች እምነት ዌስትሃሞች አያም የለኝ ከጅብ አልጣላ ባይ ናቸው። ስለዚህም በጎል በላ ሊያጠምቋቸው ይችላሉ።
እነዚህና እነዚህ ገፊ ምክንያቶች ማንቸስተር ሲቲዎችን እንደ ተርብ ተናዳፊ ቢያደርጋቸው የሚጠበቅ ነው። ቀዝቃዛውና ራሰ በራው ስፔናዊ የዋንጫ ለከፍተኛ ጋርዲዮላ በእንግሊዞች ፕሪምየር ሊግ ታሪክ ዋንጫቸውን በመደዳ ለአራተኛ ጊዜ በመጨበጥ ታሪካዊ መጀመሪያ፣ ታሪካዊ ፈርቀዳጅ ሆኖ መገኘት ብቻ አይደለም ፍላጎቱ የሚመስለው፣ ማዋረድም ነው። እንግሊዝን የሚያህል የኳስ ፈጣሪ አባት ሀገር ፕሪምየር ሊግ የኳስ አይተነቤነት ተፈጥሯዊ ባህሪን ፍጹም በተጻረረ ቀሪዎቹ ታሪካዊ ቡድኖች እነ ሊቨርፑል፣ እነ ቸልሲ፣ እነ ማንቼና አርሴናል በየተራ ከበሮ ባንገታቸው አጥልቀው እየደለቁና ጉሮሯቸው እስኪሰነጠቅ በእልልታ እያቀለጡ ማንቸስተር ሲቲ የተባለ ፊውዳልን ስንት ዓመት ሲድሩ ሲሾሙ ይኖራሉ። የእግር ኳስ monarchy ተፈጠረ እንዲህ ያሰኛል። ዛሬ ማንቸስተር ሲቲ ችን መዘዘኛ ዋንጫ ለአራተኛ ጊዜ አነሳ እንደሆነ አረ የጀግና ያለህ፣ አረ የሰው ያለህ። አዋዜ ከዚህ አንጻር የእንግሊዝ የስፖርት ጸሐፊዎችን ትንተና ለመመልከት ሞክሯል። ዜናዎችን አገላብጧል። ሁሉም ነገር የማይቻል፣ የማይሰበርና የማይታለፍ የጂብራልተር ቋጥኝ እየመሰለ ሲመጣ፣ ማዕበሉ መርከቧን ሲያናውጥና ሲደፍቃት አርቲስቱ ዘለህ የመርከቧን መሪ ትጨብጣለህ እንዳለው ጀግና ይወለድ ይሆን? ሲቲዎችን የሚያቆም ጀግና ይፈጠር ይሆን? ድንገት February 24 2022፣ የካቲት 17 2014 ሚዳቆቹ ዩክሬን ላይ ዘሎ ጉብ በማለት የምዕራብና የምስራቁን የመሆን ወይም ያለመሆን ፍልሚያ ከጫረው የሩሲያው ድብ ጋር ሞክሼ የሆነ ወርተረኛ ተነስቷል። የእንግሊዝ ጋዜጦች እንደሚያስነብቡን ቭላዲሚር ኩፋል ከኔ በላይ ላሳር፣ ከኔ በላይ ማፏጨት፣ አፍ ማሞጥሞጥ እያለ በጾም በኮሰመነውና በዋንጫ ድርቅ በጠወለገው አርሴናል ላይ መፏለሉን የቀጠለውን ማንቸስተር ሲቲን በቀላሉ አቆመዋለሁ ብሏል። የኳስ ሜዳ ቭላዲሚር ፑቲን፣ ይቅርታ፣ ቭላዲሚር ኩፋል። ይህ የቼክ ሪፐብሊክ ቁመተ ለግላጋ የዌስትሃም ቀኝ ተመላላሽ የ31 ዓመት ዕድሜ አርበኛ ጥሎበት አርሴናልን ይወዳል፣ ልጄም አርሴናልን ነው የሚወደው ብለዋል። እነዚህን ኳስ ቅመሙ የሆኑና ፍትሕ ሊበየንላቸው የሚገባ አርሴናሎችን ያፈቅራቸዋል። እንዳለፈው እንዳምና ዋንጫውን በቅርብ እያዩ ማንቸስተር ሲሞጨልፈው የማየት መከራ ውስጥ እንዳይገቡ የድርሻዬን እወጣለሁ ብሏል በአደባባይ። ተከላካዩ ቭላዲሚር ዛሬ ያለ ተልኮዬ የጠላት ወረዳ አልፌና ጥሼ ገብቼ ታሪካዊ ጎል ከመመረብ የሚያግደኝ የለም ብሏል። የእግር ኳስ ነጋሲያኖች ስርወ መንግሥት እንዲመሠረት አንፈቅድም ያለችው እንግሊዝ በሞላ ማለት ይቻላል ከአርሴናል ጀርባ ናት። ማንቸስተር ሲቲን ዓይንህን ላፈር የማይል የለም። ቭላዲሚር ግን ጎሌን አጥራለሁ፣ የእነሱን ጎል ዶምባስ አድርገዋለሁ እያለ ነው። ቭላዲሚርና ዌስትሃሞች የሱሰኛውን ጋርዲዮላ የትዕቢት ቁንጮ በደረቅ ምላጭ ላጭተን መድፈኞቹን ከዋንጫ ጋር እናሳስማለን የሚል ቁርጠኛነት እንዲይዙ ያደረጋቸው ሌላ ጥብቅ ምክንያትም አላቸው። ባልንጀርነት። የአሁኑ የአርሴናሉ መሐልተኛ ዴክላን ራይስ የዌስትሃሞች የመሃል ሜዳ አሳሽ ነበረ ከዚህ በፊት። ቭላዲሚር ኩፋር ሲናገር ራይስ text አላደረገልኝም ብለዋል፣ እየሳቀና እየተንከተከተ። ጎበዝ፣ እነዚህ ሰዎች ተጻጽፈዋል፣ ተመሳጥረዋል። ዛሬ ማንቸስተር ሲቲ በቭላዲሚራዊ መንፈስ የሚነሳባቸውን ዌስትሃም ማሸነፍ አይችሉ ይሆናል። አዎ አይችሉ ይሆናል። ግን ትልቅ ጥያቄ አለ። ኤቨርተን አርሴን በጸጋ አሳልፈዋል ወይ? የሚሊየን ዶላር ጥያቄ ነው። አቧራው ጨሰ ጨሰ፣ አቧራው ጨሰ ጨሰ፣ የራበው አንበሳ ዋንጫ ነከሰ። ጨሰ፣ አቧራው ጨሰ ጨሰ፣ አርሴናል ጀግናው ዋንጫ ፈሰከ። ወይስ እንደ በጥቅሉ መንፈሳዊ ዘማሪዋ እንዳለችው ድሉ የማን ነው? ድሉ የማን ነው?
አዲስና ወቅታዊ ባንክ በምስረታ ላይ የቤት ባለቤትና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልም ሆኖ እንዳይቀር የሚያግዝ አለኝታ እየመጣ ነው። ኦቪድ ቤቶች ባንክ አክሲዮን ማህበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጠት ለባለ አክሲዮኖች ጠቀም ያለና ዘላቂ ትርፍ የሚያስገኝ ባንክ። መግዛት የሚቻለው ከ200 ሺህ ብር ጀምሮ ነው። የአክሲዮኑ 25% በቅድሚያ ይከፈላል። ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልክ ቁጥር 0904151411 ይደውሉ ወይም www.ovidቤቶችባንክ.com ላይ ያገኛሉ። ህልሞን ይኑሩ፣ ሀብት ይፍጠሩ። ኦቪድ ቤቶች ባንክ አክሲዮን ማህበር።